ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችንና ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ አባበክር ነኝ። ሀገርን ከተደቀነባት የውስጥና የውጭ ኃይሎች የጥፋት ሴራ ለመታደግ እየተዋደቀ ለሚገኘው የኢፌዴሪ የሀገር መከላከያ ሰራዊትና ለጸጥታ ኃይሎች አጋርነት ደም በመለገሳቸው ደስተኞች መሆናቸውን የቤንሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት አመራሮችና ሰራተኞች አስታወቁ። ስዩም ቢያለ ዝርዝሩ እንደሚከተለው አዘጋጅቶታል።
የቤኒሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮ ኃላፊና ክልላዊ የመከላከያ ሰራዊት ድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ ዚያድ አብዱላሂ እንዳሉት፣ በአሸባሪ ህወሓትና በተላላኪዎቹ ኢትዮጵያን ለማፍረስ የቃጡትን ጦርነት ለመመከት እየተዋደቀ ላለው የአገር መከላከያ ሰራዊትና ለጸጥታ ኃይሎች የተቋሙ ሰራተኞች ደም ልገሳን ጨምሮ የገንዘብ ድጋፍ እያደረጉ ይገኛሉ ብለዋል።
ሀገር መከላከያ ሰራዊትና ሌሎች ጸጥታ ኃይሎች ህይወታቸውን ገብረው ሀገር ለማቆየት ነው እየታገሉ ያሉት። እኛ ደግሞ ትንሽ የሆነውን ደማችን ለነሱ ብንለግስ የተሻለ አንዱ የድጋፍ አካል አድርገን ስለተመለከት ነው ዛሬ በቢሮ ደረጃ ደም እየለገስን ያለ ነው። ስለዚህ ይሄ ደም ልገሳ ትንሹ መስዋዕትነት ነው ብለን መውሰድ ይቻላል። ህይወት ሰጥቶ ሀገሩን ለማቆየት የሚታገል አካል ደም መስጠት በጣም አነስተኛ ድጋፍ ነው ብዬ አስባለሁ።
ከውስጥና ከውጭ ኃይሎች ጥምረት ሀገርን የማፍረስ ሴራን ለማክሸፍ እየተዋደቀ ለሚገኘው ለኢፌዴሪ ሀገር መከላከያ ሰራዊትና ለጸጥታ ኃይሎች ሁሉም የክልሉ ማህበረሰብ የተለያዩ ድጋፎችን በማበርከት ላይ ይገኛሉ ብለዋል።
በጥሬ ገንዘብ ለሶስተኛ ዙር እቅድ አውጥተን አሁን እየተንቀሳቀስን ያለንበት ደረጃ ነው ያለው። ከዚህ ቀደም በተለያየ መልኩ እንደተገለጸው የተደረጉ ድጋፎች አሉ የሚበረታታ። አሁንም ቢሆን ግን ያሰተናል ብለን የምንዘናጋበት ሁኔታ ላይ አይደለም አሁን ያለንበት ደረጃ። ምክንያቱም የችግሩ ጥልቀት ሰፊ ቦታ ከመያዙ በፊት በአጭር ጊዜ ውስጥ እንዲቋጭ ሁሉም ማህበረሰብ የክተት ጥሪውን ተቀብሎ እንዲንቀሳቀስ ማድረግ ያስፈልጋል። ስለሆነም እኛ ክልልም በተለያየ ደረጃ ኮሚቴ ተዋቅሮ ይህን ስራ እየሰራ ያለበት ደረጃ ነው ያለው።
በክልሉም የሽብር ቡድኑ ተላላኪዎችን ሴራ የማክሸፍና የመመከት ስራ ከሁሉም የክልሉ ማህበረሰብ ይጠበቃል ብለዋል።
ሁሉም ማህበረሰብ ከኮሪደሩ ከአካባቢው ጀምሮ ሀገር መጠበቅ አለበት። አካባቢውን ከጠበቀ ሀገር እንደጠበቀ ይቆጠራል። ስለሆነም የዛኛውን ዋናውን ግንባር ዘምተን መከላከሉን ተጠበቀ የሆነው ደግሞ የዛኛው ኃይል መጋቢ ኃይል የሚሆነውን ማምከን በየቦታው የሁሉም ኃላፊነት ስለሆነ እሱንም እንደ ትልቅ ግንባር ተወስዶ የሚሰራበት አግባብ መኖር አለበት ብዬ አስባለሁ።
ደም ሲለግሱ ያነጋገርናቸው የቢሮ ሰራተኞች በበኩላቸው የለገስነው ደም የሀገር ሕልውናን በመታደግ ላይ ላለው የሀገር መከላከያ ሰራዊትና ለጸጥታ ኃይሎች አብሮነትን ለመግለጽ ይሆን ዘንድ ነው ብለዋል።
ሀገር አንድ ሀገር ነው ያለ ነው። Ideology የተለያየ ideology ሊኖራቸው ይችላል ሰዎች። ስለዚህ አንድ ሀገር ናት እየተደፈረች ያለችው። እቺን ሀገር ለማዳን መተባበር ነው ያለብን። መደጋገፍና በመተባበር እቺን ሀገር ማሻገር ነው ያለብን። ስለዚህ ከመንግስት ሰራተኛውም ከማንኛውም አካል ድጋፍ መደረግ አለበት። ከገንዘብ፣ ከደም፣ even ራሱ መዝመትም ካለበት ተዘምቶ አገር መዳን ነው ያለባት።
እንደ ግል የሚችለውን ሁሉ ማድረግ አለበት። የአንድ ወገን ብቻ አይደለም። ይሄ በሀገር የመጣ ነገር ስለሆነ የአቅሙን ደም በመለገስ፣ በገንዘቡም፣ በጉልበቱም፣ በእውቀቱም፣ በሁሉም ነገር ሰው መደገፍ አለበት።
ሁሉም ሰው በሚችለው አቅሙ ለሀገሩ አስተዋጽኦ ማድረግ አለበት ብዬ አምናለሁኝ። እንግዲህ አሁን እኛ እያደረግን ያለነው ድጋፍ በጣም ትንሿ ነች፣ ኢምንት ነች። ሌላው ህይወቱን እየገበረ ነው። ለሀገር ሀገር ስትኖር ነው ሁሉም ነገር ሊኖር የሚችለውና ሌላው ህይወቱን እየገበረ ላለበት ጊዜ እኛ ደም መለገስ እጅግ በጣም ወሳኝ ነው።
እድሜያቸው ከ18 ዓመት በላይ ለሆኑ ከ45,600 በላይ የህብረተሰብ ክፍሎች የኮሮና ቫይረስ ወረርሽኝ ክትባት ለመስጠት እየሰራ መሆኑን የቤንሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ አስታወቀም። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
ቢሮው በክልሉ ከህዳር 13 እስከ 23 2014 ዓ.ም በዘመቻ ለሚሰጠው ክትባት ስኬታማነት ከሚመለከታቸው የመንግስት የስራ ኃላፊዎች፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ውይይት አድርጓል። በክልሉ ከ18 ዓመት በላይ ለሆናቸው ዜጎች በዘመቻ በሚሰጠው የኮሮና ቫይረስ ክትባትን በማስመልከት በተካሄደው የምክክር መድረክ ላይ የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ፍቃዱ ረጋሳ እንዳሉት፣ ከባለፈው መጋቢት 4 2013 ዓ.ም ጀምሮ ተጋላጭ ለሆኑ የህብረተሰብ ክፍሎች።
ክትባቱ እየተሰጠ እንደሚገኝ ገልጸዋል። አሁንም ከህዳር 13 እስከ 23 2014 ዓ.ም በክልሉ በዘመቻ ለሚሰጠው ክትባት ስኬታማነት የተቋማት ኃላፊዎች፣ የሃይማኖት መሪዎችና ተቋማት ማህበረሰቡን በማንቃት ተሳትፎ እንዲያደርጉ የጠየቁት አቶ ፍቃዱ፣ ይህ ሲሆን ደግሞ ካለመከተብ ጋር ተያይዞ በዜጎች ላይ የሚከሰትን ሞትና ወደ ጽኑ ህሙማን ክፍል የሚገቡ ዜጎችን መቀነስ እንደሚያስችል ተናግረዋል። እንደ ሀገር ሶስተኛው ዙር ወረርሽኝ መከሰቱን ግንዛቤ በመያዝ መከተብ ያለውን ጠቀሜታ በተጨባጭ መረጃ ማህበረሰቡን ማስረዳት ከሁሉም ይጠበቃል ያሉት አቶ ፍቃዱ፣ በተለይም ከክትባቱ ጋር ተያይዞ የሚሰራጩ የተዛቡ አስተያየቶችን በመረጃ በመመከት ረገድ ሁሉም ኃላፊነቱን እንዲወጣ ጠይቀዋል። የቢሮው የህዝብ ግንኙነትና የጤና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዋጮ አቡልቾ በበኩላቸው ክትባቱ በአሶሳ ዞን ስርና በማኦና ኮሞ ልዩ ወረዳዎች እንዲሁም በመተከል ዞን በፓዊ፣ በዳንጉርና በማንዱራ ወረዳ በከፊል፣ በግልገል በለስ ከተማና በክልሉ በሚገኙ የስደተኛ መጠለያ ጣቢያዎች ለ10 ቀናት በዘመቻ እንደሚሰጥ አስታውቀዋል። በዘመቻው ዕድሜያቸው ከ18 ዓመት በላይ ለሆኑ ከ45,600 በላይ የህብረተሰብ ክፍሎች ለመስጠት ለታቀደው እቅድ እውን መሆንም የባለድርሻ አካላት ተሳትፎን ለማሳደግ እየተሰራ ነው ብለዋል። በመድረኩም የመጀመሪያ ዙር የአስትራዜኒካ ክትባት የወሰዱና የሁለተኛ ዙር ወስደው ያላጠናቀቁ ወገኖችም ክትባታቸውን በመጨረስ ለሞትና ለጽኑ ህሙማን ከመዳረግ ራሳቸውና ቤተሰቦቻቸው እንዲጠብቁ መልእክት ተላልፏል። በምክክር መድረኩ የተሳተፉ የክልሉ ከፍተኛ አመራሮች በበኩላቸው ቢሮው ዜጎችን ከኮሮና ቫይረስ ለመከላከልና ለመጠበቅ እያደረገ ላለው ጥረት የመሪነት ግዴታቸው እንደሚወጡ ገልጸው የክትባት ዘመቻው ህዝብ በሚበዛባቸው አካባቢዎች ላይ ትኩረት ተደርጎ እንዲሰጥም ጠይቀዋል።
በሀገሪቱ የተደቀነውን ጦርነት ለማክሸፍ እየተደረገ ባለው ወቅት በፍጆታ እቃዎች አላስፈላጊ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ መወሰድ መጀመሩን የክልሉ ንግድ ኢንዱስትሪ ቢሮ አስታውቋል። ታከለ ፈረደ ዝርዝሩ እንደሚከተለው ያቀርበዋል።
የክልሉ ንግድ ኢንዱስትሪ ቢሮ ኃላፊ አቶ ለሜሳ ዋወያ ለሚዲያ ባለሙያዎች በሰጡት መግለጫ በሀገሪቱ ብሎ በክልሉ የተፈጠረውን የጦርነት ሴራ ተከትሎ የታየውን ችግር ለማረጋጋት ጥረት እየተደረገ ባለበት ወቅት በክልሉ በፍጆታ ዕቃዎች ላይ አላስፈላጊ የዋጋ ጭማሪ በሚያደርጉ ስግብግብ ነጋዴዎች ላይ እርምጃ መውሰድ መጀመሩን ገልጸዋል። ሕዝቡ በዋጋ ንረት ምክንያት ላላስፈላጊ ወጪና ብዝበዛ እንዳይጋለጥ ተቋሙም ግብረ ኃይል በማቋቋም ወደ ስራ ገብቷል ያሉት አቶ ለሜሳ በዚህም 107 ንግድ ቤቶች ክትትልና ቁጥጥር በማድረግ 54ቱ ንግድ ቤቶች ሲታሸጉ 53ቶቹ ላይ ደግሞ ማስጠንቀቂያ እርምጃ ተወስዷል ብሏል።
የዋጋ ንረት ቢፈጠርም እንደገና እዛው ላይ ከቲሙ ላይ ግብረ ኃይል በማቋቋምና በማጠናከር ወደ ስራ የተገባበት ሁኔታ ነው ያለው። በዚህም መሰረት በተወሰኑ የንግድ ቤቶች ላይ፣ ተቋማት ላይ ማለት ነው፣ እርምጃ የተወሰደበት ሁኔታዎች ናቸው ያሉት።
በቅርቡ በተከሰተው የጸጥታና የመንገድ መዘጋት ምክንያት በማድረግ ጅምላ ነጋዴዎች የሽንኩርት ዋጋ በእጥፍ መጨመራቸውን የጠቆሙት ኃላፊው ለጊዜያዊ መፍትሄም በአካባቢ የሚመረቱ ሽንኩርት አርሶ አደሩ ለጅምላ ነጋዴዎች እንዳይሸጥና በቀጥታ ለሸማቹ ማህበረሰብ እንዲሸጡ ግብረ ኃይል በትኩረት እየሰራ መሆኑን ገልጸዋል። ለጊዜያዊ የዋጋ ተመን የ1 ኪሎ ሽንኩርት ጅምላ ነጋዴዎች በ50 ብር እንዲሁም ቸርቻሪ ነጋዴዎች ደግሞ በ55 ብር እንዲሸጡ አቅጣጫ መቀመጡ በመግለጫቸው አመላክተዋል። ይሁን እንጂ አንዳንድ ስግብግብ ነጋዴዎች በሚፈጥሩት ዋጋ ግሽበት የሀገሪቱ ኢኮኖሚ ላይ አዎንታዊ ተጽዕኖ እያሳደረ መሆኑን የጠቆሙት ኃላፊው ሕዝቡም አላስፈላጊ ዋጋ ጭማሪ የሚያደርጉ ነጋዴዎችን ሲመላከት ጥቆማ እንዲሰጥ ጥሪ አቅርቧል።
በዋጋ ጥናቱ መሰረት update የማድረግ ስራ በተቋሙ website ም እየተለቀቀ ያለበት ሁኔታ ነው ያለውና እሱን ተከታትሎ አላስፈላጊ ዋጋ ጭማሪ በሚኖርበት ሰዓት ላይ እንግዲህ ማህበረሰቡ ማገዝ አለበት ብለን የምንለው ቅድም እንዳልኩት ጥቆማዎችን ነው መስጠት የሚችለው። ጥቆማዎች ከተሰጡ immediately ባለሙያዎች እስከ ቦታው ግብረ ኃይሉ የሚደርስበትና ችግሩን የሚፈታበት፣ በዛ ልክ ህጋዊ እርምጃ የሚወሰድበት ሁኔታ ነው ያለው።
ከዚህም ጎን ለጎን በክልሉ የሚታየውን የቤንዚንና የነዳጅ እጥረት ለመቅረፍም ከሚመለከታቸው አካላት ጋር በመነጋገር ለችግሩ እልባት ለመስጠት እየተሰራ እንደሚገኝም አቶ ለሜሳ በመግለጫቸው ጠቁሟል።
ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ለዕለቱ የያዝናቸው ክልላዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።